ከዋጀን በኋላ ለአምላካችን መንግስት ካህናትና ነገስታት አደረገን ይልና በምድርም ላይ፣ በሰማይ ላይ፣ በምድርም ላይ ይነግሳሉ ብሎ ይናገራል። የክርስቶስ ትምህርት ሰዎች በፍጹም ነፃነት እንዲመላለሱ ያደርጋቸዋል። የእግዚአብሔርም የልብ ፍላጎት እሱ ነው።
ይህ አይነቱ ወንጌል ሰዎችን አርነት ያወጣል። ለዚህ ነው እኛ ጨለማን አንሰብክም፣ ፍርሃትን አንሰብክም። ምክንያቱም የእግዚአብሔር መንግስት መገለጫዎች አይደሉም። ድል ማለት እምነታችሁ ነው አለ። እምነታችሁ ዓለምን ያሸንፋል። በ Christ ላይ ያለን እምነት። ለምን? Christ ዓለምን አሸንፏል።
ስለዚህ ጽድቅ በሚባል በር በኩል ሰው ወደ እግዚአብሔር መንግስት ከገባ ሰላም አለው። እንደገና ደግሞ በደስታ ነው የሚኖረው። የመንግስቱ ወንጌል ሲሰበክ በሁለንተና ሰውን ሙሉ እያደረገ ነው የሚሄደው።
ሰላም ተከታታዮቻችን፣ ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘውትር ማክሰኞ ከ3 ሰዓት ተኩል እስከ 4 ሰዓት በጂኤምኤም ቴሌቪዥን የሚዘጋጅ ልዩ የውይይት ፕሮግራም ነው። ከኔ ጋር ዛሬም ፓስተር ያዕቆቤ እና ፓስተር ቴዲ ያሉ። በዚህ ፕሮግራም ሁልጊዜ መጽሐፍ ቅዱሳዊ የሆኑ፣ በተለይም አዲስ ኪዳናዊ የሆኑ እውነቶችን በውይይት መልክ ወደ እናንተ እናደርሳለን። ዛሬ እውቀትና ብርታት በሚል ርዕስ አዲስ ርዕስ ይዘንላችሁ መጥተናል። በ social media ለምትከታተሉ በፌዝ ሚዲያ Worldwide ፌስቡክ live በዚህ ሰዓት መከታተል ትችላላችሁ። እንደዚሁም በዩቲዩብ ፌዝ ሚዲያ Worldwide ብላችሁ የቀድሞችን ፕሮግራሞቻችን ይህንንም በ live መከታተል ትችላላችሁ። ዛሬ በዚህ ርዕስ ላይ ለ4 ሳምንታት እንቆያለን። እውቀትና ብርታት የሚለውን ሀሳብ ነው የምንከፋፈለው። ከመጽሐፍ ቅዱስ አንጻር እንግዲህ በመጀመሪያ ይህንን ከማየታችን በፊት ስለ ብርታት እናያለን። ብርታት ምንድን ነው? ስለ ብርታት ልናወራ ነውና ብርታት ስንል እንደው ከመጽሐፍ ቅዱስ angle ምንድን ነው የሚለውን እናያለን። ከመጽሐፍ ቅዱስ አንድ ክፍል ላንብብና እንደ መነሻ እንዲሆነን ስለ ብርታት እንወያያለን። እንግዲህ ምን እላለሁ? ለዕብራውያን ምዕራፍ 11 ቁጥር 32 ላይ እንግዲህ ምን እላለሁ? ስለ ጌዲዮንና ስለ ባርቅ፣ ስለ ሳምሶንም፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤልም፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛል። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውንም ተስፋ ቃል አገኙ። የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድን ጭፍሮች አባረሩ ይላል። በዚህ ስፍራ ላይ አብዛኛው ነገር ስለ ብርታት፣ ስለ ጥንካሬ ነው የሚያወራውና ይሄ ክፍል ሁላችንም እንደምናውቀው የእምነት ክፍል ነውና እንደው ምንድን ነው ብርታትን ስናስብ ከመጽሐፍ ቅዱስ ምንድን ነው የምንመለከተው፣ የምናየው? ከፓስተር ቴዲ ብጀምር።
እሺ Apostle፣ ካነሳው ክፍል ላይ የዕብራውያን 11 ከድካማቸው በረቱ አንዱ የእምነት አባቶች ባህሪ ነው እና ብርታት የመንፈሳዊ ጥንካሬ መገለጫ ነው። አንድ ነገር በመጽሐፍ ቅዱስ አንጻር ስንፈታው ማለት ነው እና የሰው ጥንካሬና ከእንደገና ደግሞ እግዚአብሔር ጥንካሬ ብሎ በእግዚአብሔር ቃል የሚናገረው የተለያየ ነው እና ጳውሎስም አንድ ጥቅስ ባነብ አንደኛ ቆሮንቶስ 16:13 ላይ ንቁ ይላል፣ በሃይማኖት ቁሙ ወይም በእምነት ቁሙ፣ ጎልምሱ፣ ጠንክሩ ይላል እና ማደግ፣ መጠንከር እና ደግሞ በ Amplified Bible ላይም act like men ይላል and be courageous, grow in strength ይላል እና በብርታት በጣም መጨመር እንዳለብን ከእንደገና ደግሞ እየበረታን በብርታት ላይ ብርታት እየጨመርን መሄድ እንዳለብን መጽሐፍ ቅዱስ ይነግረናል። ብርታት ወይም ደግሞ ይሄ ጥንካሬ የምንለው ነገር የመንፈሳዊ ወይም የእግዚአብሔር ቃል ውጤት ነው። ይሄንን በደንብ አስረግጠን እንደው ብናየው ከመንፈሳዊ ትርጓሜው አንጻር እያየን እንድንሄድ በብዙ መልኩ የመንፈሳዊ ብርታትና ከእንደገና ደግሞ አንዳንዴ ሰው በራሱ ብርታት የጠነከረ የሚመስለው ነገር አለ። መጽሐፍ ቅዱስ ግን ሰው በኃይሉ አይበረታም ይላል። የብርታታችንን ሚስጥር ማወቅ አለብን እና ኃይሌ ነው ይሄ ነገር፣ በህይወቴ በቃ ይሄንን ነገር ስላለፍኩ ጠንክሬ ያለው እዚህ ደርሻለሁ ብሎ ሰው የራሱን ጥንካሬ ይገልጻል። መጽሐፍ ቅዱስ የሚገርመኝ ገልብጦት ነው የሚያስረዳ። እንደውም ደካማው እኔ ብርቱ ነኝ ይበል ይላል እና የብርታትን መለኪያ የሚያደርገው ሰዎች በራሳቸው ያዳበሩትን ሳይሆን እግዚአብሔር ከእግዚአብሔር መንፈስ፣ በእግዚአብሔር ኃይል፣ በእግዚአብሔር ጸጋ፣ በእግዚአብሔር ደስታ የሚመጡ ብርታቶችን ነው መጽሐፍ ቅዱስ ብርታት ብሎ የሚጠራቸው። እንደው ብናነጻጽር ምሳሌ ቢሆነን አንበሳን አሁን በዚህ ምድር በአራዊቶች ዘንድም የብርታት መገለጫ ነው። በጣም strong ነው፣ ጠንካራ ነው፣ boldness ነው። መጽሐፍ ቅዱስም ስለ ድፍረቱም ስለ ብርታቱም በደንብ ይነግረናል። ግን ወደ መንፈሳዊ ጥንካሬ ስናመጣው ግን ከአንበሳው ይልቅ ደግሞ በግ በአንድ በረኛው የምትታመን በግ ትበልጠዋለች። ምክንያቱም የበግና የአንበሳን ጥንካሬ ካነጻጸርነው አንበሳ ጠንካራ ነው፣ በዚህ ባለው በ physical strength በጣም ጠንካራ ነው። የበጓ ጥንካሬ ግን የራሷ ማንነት ሳይሆን የእረኛው ማንነት ነው። በእረኛዋ ላይ ያላት መታመን ነው። እና እኛም ልክ እንደዛ ማለት ነው። ልክ በእግዚአብሔር ብርታት ላይ ያለን የመንፈሳዊ መለኪያው በእግዚአብሔር ብርታት የሆነ ጥንካሬን ሲያደርግ ከየትኛውም አንበሳ ምንም ሰዎች በራሳቸው ጠነከርኩ ከሚሉት ሁሉ በላይ የተለየ ጥንካሬ አለ። ስለዚህ መጽሐፍ ቅዱስ ደካማው እኔ ብርቱ ነኝ ይበል፣ ጳውሎስም ስደክም ያን ጊዜ ኃይለኛ ነኝ የሚል የራሳቸውን ጥንካሬ ሳይሆን ኃይልን በሚሰጠኝ ብለው በእግዚአብሔር ጥንካሬ የሚያዩት angle ነውና መንፈሳዊው ይለያል። በራስ በርትተህ ጠንክረህ ሳይሆን እነዚህ የባዕድ ጭፍሮችን ሁሉ ያባረሩት በጣም ከድካማቸው የበረቱት ሁሉ በእምነታቸው gain ያደረጉት ነገር አለ። እና እስቲ ወደ አብርሃምም በኋላ እመጣለሁ። አብርሃም እንዴት በእምነቱ እንዴት strength ን እንዳገኘ የሚለው።
በጣም ደስ ይላል። እንግዲህ ብርታት ስንል እንግዲህ መንፈሳዊ ብርታት ነው፣ እንግዲህ አካላዊ አይደለም ብለህ ተናግረሃል። ይሄም ደግሞ እንደው ከጠቀሜታውም አንጻር እንድንመለከት ያዕቆብ ታነሳለና ይሄ መንፈሳዊ ብርታት ስንል አንዳንድ ጊዜ እንደ አማኝ ማለት ነው የሚገጥሙን የተለያዩ challenge ኦች አሉ፣ የተለያዩ ውጣ ውረዶች አሉ፣ ወይም accomplish ልናደርጋቸው የሚገቡ ነገሮች አሉ እና እነዚህ ነገሮች እንደው ዝም ብለን ልንደርስባቸው እንችላለን። ብርታት የሚያስፈልገው የት ጋ ነው? እና ለምሳሌ እንግዲህ በክርስቶስ ኢየሱስ ባለው ጸጋ በርታ ይለዋል ለጢሞቴዎስ። ለምንድን ነው? ሊገጥመው የሚችል ነገሮች እንዳሉ፣ የሚገጥሙ የሚችሉ challenge ኦች አሉ። Challenge ብቻ ስላለ ሳይሆን አንዳንድ ጊዜ አንዳንድ ነገሮችን ለመፈጸም ብርታት አስፈላጊ ነው እና ይሄ በርታ የሚለው ቃል እንደው ዝም ብሎ የሚገኝ ሳይሆን ሰውየውም ራሱ ለብርታት conscious መሆን እንዳለ፣ አንተ በርታ። ለምሳሌ ኢያሱን ሙሴ ሊሄድ ሲል ምን አለው? እንግዲህ አይዞ በርታ ጽና ይለዋል፣ አትደንግጥ። ለምንድን ነው? ከተልእኮ አንጻር ነው። ማለት የኢያሱን ተልእኮ ስንመለከት ከሙሴ የባሰ ብዙ challenge የነበረው ነው እና ማለት ይለያያል። የሙሴም እንግዲህ ብርታ ብሎ ሲል ከሙሴም እንግዲህ በእግዚአብሔር ኃይል በርትቶ ያየው ነገር አለ፣ ብዙ ገጥሞታል። የእሱ internal ነበር confrontation፣ በውስጥ ህዝቡ ነው ጠባዩ ባህሪው የተለዋወጠ። ያንን ተቋቁሞ በእግዚአብሔር በሚሰጠው ብርታት ተቋቁሞ እዚያ ደርሷቸዋል። Of course ግን ደግሞ የኢያሱ ደግሞ ሌላ ነው። ግን somehow እዚህ ውስጥ ብርታት ያስፈልጋል። ስለዚህ ከጠቀሜታውም አንጻር እንደው ብርታትን define ማድረግ ቢቻል በያዕቆብ በዚህ ላይ ብትናገር።
በጣም ደስ ይላል። በተለይ ከጢሞቴዎስ መልእክት ተነስተህ ያስቀመጥከው ነገር አለ። በክርስቶስ ኢየሱስ ባለው ጸጋ በርታ። አሁን ሰዎች strength ን የሚያገኙት ከእግዚአብሔር ጸጋ ወይም ደግሞ ከራሱ ከእግዚአብሔር ነው። አሁን እንደ መነሻ ኢሳይያስ ምዕራፍ 40 ላይ ስለ ራሱ ስለ እግዚአብሔር ይናገራል። እግዚአብሔር ይልና የዘላለም አምላክ የምድር ዳርቻ ፈጣሪ ነው። ከዛ ምን ይላል? አይደክምም፣ አይታክትም፣ ማስተዋሉም አይመረመርም ይልና ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ከዛ ብላቴኖች ይደክማሉ ይላል። ይሄ natural በሆነ ነገር ላይ ሰው depend የሚያደርግ ከሆነ ይደክማሉ ይላል፣ ይታክታሉ፣ ጎበዛዝት ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ፣ ይሄ መጠባበቅ የሚለው ከመጠበቅ angle ሳይሆን በእግዚአብሔር ላይ strong የሆነ faith ያላቸው ሰዎች እነሱ ነው። ከእግዚአብሔር አሁን ዳዊት ምን ይላል? ደህንነቴ ካንተ ዘንድ ነው ይላል። ማንኛውም ትድግናን ካንተ ነው ማገኘው፣ አንተ ነህ ይሄን የምታደርግልኝ፣ አንተ ነህ የምትሰጠኝ የሚል አይነት እዚህም ጋር ያንን ለማለት ነው እንጂ 10 ዓመት 40 ዓመት ዝም ብሎ expect ስለማድረግ አይደለም። እምነት ሁልጊዜ act እንድናደርግ ነው የሚያነሳሳ። ስለዚህ ከእግዚአብሔር expect የሚያደርጉ ወይም በእግዚአብሔር ላይ strong faith ያላቸው ሰዎች ኃይላቸውን ያድሳሉ ይላል። ከላይ ጋር እንዲያውም አነጻጽሮ ነው ግን የሚለው አፍራሽ ቃል ነው። ከላይ ስለ ብላቴኖች ስለምን ያነሳና እዚህ ጋር እግዚአብሔርን የሚጠባበቁ ግን ይላል ኃይላቸውን ያድሳሉ ይላል። ከዛ እንደ ንስር በክንፍ ይወጣሉ። አሁን ቅድም ፓስተር ቴዲ እንዳለው ደካማን እንስሳ እንደ ሎጎ አድርጎ የሚጠቀም ምንም አይነት አሁን ባንዲራ አንዱ የአንድን ሀገር አቋም ወይም የአንድን ሀገር ዓላማ የሚገለጽበት፣ አዎ፣ እንደዛ አይነት መንገድ ነው። ስለዚህ አሁን አንበሳንም ስናይ እንደ ሎጎ ይጠቀሙበታል፣ እንደ አንድ ዓላማ። ንስርም እንደዛ ነው። ስለዚህ ንጽጽሩ ራሱ እንደ ንስር በክንፍ ይወጣሉ ይላል፣ ከዛ ይሮጣሉ ይላል፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። በቀጥታ ከእግዚአብሔር የሚገኝ strength እንደሆነ ይናገራል። እንደገና አዲስ ኪዳን ላይ ቆላስይስ ምዕራፍ 1 ቁጥር 12 ከደስታም ጋራ በሁሉ ለመጽናት ይላል። ሰው እያለቀሰ አይጸናም፣ እያዘነ አይጸናም። መጽናት፣ እነዚህ ነገሮች አብረው ከደስታ ጋር የሚሄዱ ናቸው። እየሳቀ ነው የሚጸናው፣ እየሳቀ ነው የሚቆመው። አንዳንድ ሰዎች ይሄ ከምስክርነት ጋር አብረው የሚያመጡት ነገር አለ። ሁለቱ አብረው የሚሄዱ ነገሮች አይደሉም። ከደስታም ጋር ይልና ከዛ በሁሉ ለመጽናትና ከዛ ለመታገስ፣ ትዕግስት ራሱ አንዱ የጥንካሬ ምልክት ነው። ትዕግስት የመንፈስ ፍሬ ማለት ነው። ሰዎች የመከራ ፍሬ ያደርጉታል። የመንፈስ ፍሬ ነው። ሰዎች በመከራ ተምረው ትዕግስተኛ አይሆኑም። ገላትያ 5 የመንፈስ ፍሬ ይልና ፍቅር ካለዋት ትዕግስት ይላል። ያን አይነት ትዕግስት ያነሳል። ከዛ እንደ ክብሩ ጉልበት መጠን ይልና በኃይል ሁሉ እየበረታችሁ ይላል። በቅዱሳን ርስትን በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ ይላል። በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ ለምናቸዋለሁ ይላል። ስለዚህ ይሄ ምንድን ነው? እንደ እግዚአብሔር ቃል ብርታት የሚለውን ነገር ስናይ በአንድ ነገር አቅጣጫ ያለን ጥንካሬ፣ ጽናት፣ ከፍተኛ የሆነ አቅም እንደዚህ ብለን ልንገልጸው እንችላለን። ግን divine የሆነ ነገር ነው። ለምሳሌ አሁን የአንድ ቃል ሳይ ነበር ባለፈው ኢሳይያስ ላይ ያለው ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ስሙም ድንቅ መካር እያለ ይናገራል። እና እቺ ድንቅ የምትለዋ word ምንድን ነች? ያንን ነገር ሳይ natural ለሆነ ነገር ድንቅ የሚባል ስያሜ አይሰጥም። ድንቅ የሚለው ቃል ራሱ supernatural ነው፣ ከተፈጥሮ በላይ። ለምሳሌ ዓለም ይሄንን ቃል አርክሰዋለች። ድንቃ ድንቅ ይልና በክር ላይ የሚሄድ ሰውዬ ያሳየናል። ስለዚህ ቃሉን አውርዶ እንደዚህ አይነት ነገር መጠቀም አይቻልም። አሁንም እኛ strength ስንል ከሰማይ ወይም ሰው ከእግዚአብሔር የሚቀበለውን ያን ጽናት ለመግለጽ ነው።
በጣም ደስ ይላል። እንግዲህ እንደው ከመጽሐፍ ቅዱሱ አንዳንድ ሰዎችን ብናይ እንደ ምሳሌ ሊሆኑን የሚችሉ በብርታት ዙሪያ፣ ምክንያቱም ብርታትን define እያደረግን ነው። ከመጽሐፍ ቅዱስ ሰዎችን እያየን ስለ ብርታት ብናይ፣ ግን አሁን ትንሽ ያዕቆቤ ከተናገረው ነገር ኢሳይያስ ምዕራፍ 40 ላይ ምን ይላል? እግዚአብሔር አይደክምም፣ አይታክትም፣ ማስተዋሉም አይመረመርም፣ ለደካማን ኃይል ይሰጣል። እንግዲህ ምንጩ እግዚአብሔር ነው ብለናል እና እግዚአብሔርን እንደው ብርቱ ነው የምንለው ሳይሆን ራሱ የብርታት ምንጭ ነው። እግዚአብሔር ብርቱ ነው የሚባለው አንዳንዴ የሚደክመው ነው። ብርቱ ስለሆነ ለደካማው ኃይልን፣ የእግዚአብሔር ብርታት የሚገለጠው፣ የእግዚአብሔር ጥንካሬ የሚገለጠው ለሌላው share እስከማድረግ ድረስ ነው። ለደካማው ራሱ ኃይልን ይሰጣል ይላል እና ብርታቱ የማያልቅ የማይደክም ማንነት ነው። አይደክምም፣ አይታክትም እና ብርታት እንደዚህ ነው። እና እኛም በምድር ላይ አንዳንድ ጊዜ ብርታት ተፈላጊ የሆነበት ምክንያት ምንድን ነው እንግዲህ የሚለውን ነገር እንዳስስና እንደገና ከሰዎችም ስንመለከት እዛ ላይ ምን ይላል? ብላቴኖች ይደክማሉ ይላል፣ ጎበዛዝትም ፈጽመው ይወድቃሉ። ጎበዛዝት young men ይለዋል እና young በምን ይገለጻል? በብርታት ይገለጻል። ንስር እንደ young ይቆጠራል። አሁን ለምሳሌ መዝሙረ ዳዊት ላይ እና ከዚህ አንጻር እንደ ሰው እንደ ብርታት ምሳሌ የሚሆኑ በብርታት ከእግዚአብሔር በተቀበሉት ብርታት challenge ኦቻቸውን፣ confront ኣቸውን፣ ራእዮቻቸውን፣ ህልማቸውን የፈጸሙትን ሰዎች እንደ ምሳሌ አድርገን ብናይ ደስ ይለኛልና እንደው ከዚህ አንጻርም።
በጣም ብርታት ቀደምም ፓስተር ያዕቆቤም አንተም እንዳነሳችሁት ብርታት በቃ የአንድ ነገር መገለጫ ነው ማለት ያን ብርታት በጣም አስፈላጊ ነው። መጀመሪያ የብርታትን importance ማወቅ አለበት። ምክንያቱም ብርታት ደክሜው አልፈዋለሁ የምትለው አይደለም። የፈለገ የስጋ ድካም እንኳን የተለያየ ነገር ቢኖር የእኛን የብርታት ኃይልና ምንጭ ማወቅ አለብን። ስለዚህ መበርታት ግዴታችን ነው። ድካምን እንደ ጸጋ ስጦታ የምንቀበለው አይደለም። ብርታት ነው የእግዚአብሔር ባህሪ። ለኢየሱስ ክርስቶስ እንኳን ሲነገር ራእይ ምዕራፍ 5 ቁጥር 12 ላይ ምን ይላል? ስለታረደው በግ ነው እንዲህ ይላሉ። የታረደው በግ ኃይልና ባለጠግነት፣ ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል ይላል። ስለታረደ፣ ዋጋም ስለከፈለ፣ ማተሙንም ስለፈታ ከዚህ በኋላ ምንድነው? ብርታት ሊቀበል ይገባዋል ይላል እና ብርታት መለያው ነው። ስለዚህ አማኞችም እንኳን የኛ አይደለም የክርስቶስ ኢየሱስ መለያ ብርታት ነበር እና ሕፃኑም አደገ በመንፈስም ጠነከረ ይላል እና መጠንከር፣ ይሄ በመንፈስ መጠንከር በእግዚአብሔርና በሰው ፊት በሞገስም በቁመትም ይጨምር፣ increase ያደርግ ነበር እና የብርታት ትልቁ ነገር ነው። ግን ያ የብርታታችንን ደግሞ ሚስጥርም እያየ ነው እያነጻጸርን እንድንሄድ ነው። ከአብርሃምን ባነሳ አብርሃም በጣም ብርታት አለው። ግን የብርታቱ ከነ ሚስጥሩ አብረን ብናይ የነ ብርታቱ ሮሜ ምዕራፍ 4 ላንብበውና ከቁጥር 16 ጀምሮ ነው ማነበው፣ ሀሳቡ እንዲያያዝልን በጣም መልካም ሀሳብ ነው እና እንደዚህ ይላል። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ዘር እንዲህ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋን ይዞ አመነ። የ100 ዓመትም ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራን ማኅፀን ሙት መሆኑን በእምነቱ ይልና እዚህ ጋር በእምነቱ ይልና ሳይደክም ተመለከተ ይላል። Weak faith አለ ማለት ነው። እሱ ግን ድካምን አልተቀበለም። በእምነቱ አልደከመም፣ ተመለከተና ለእግዚአብሔር ክብርን እየሰጠ የሰጠውንም ደግሞ ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ ይልና ደግሞ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር የተስፋ ቃል አልተጠራጠረም። ስለዚህም ደግሞ ጽድቅ ሆኖ ተቆጠረለት ይላል። አሁን እዚህ ጋር በእምነቱ አልደከመም ይልና በእምነቱ ደግሞ በረታ ይላል። አሁን አብርሃም በብርታት ድል ከነሱት የእምነት አባቶች ውስጥ አንዱ ነው። አብርሃም በጣም ብርቱ ነው። ግን ብርታቱ አብርሃምን ስናውቀው ብርታቱ እንዲህ ነገስታትን በመማረክ በጦርነት በምን ብቻ ኃያል በመሆን ሳይሆን ሊያኖረው የሚችለውን አቅም የሚያውቅ እግዚአብሔር ለሱ ምንድን ነው የብርታቱ ምንጭ አድርጎ ነው የተቀበለው። ስለዚህ በእምነት ለእኛ ምሳሌ የሆነልን ዋና ምክንያት አብርሃም ብርታትን ስለተካፈለ ነው። አሁን በእምነት በሆነ ቦታ ቢወድቅ ኖሮ ምሳሌ አይሆንም ነበር። ግን አብርሃም በእምነቱ ሳይደክም፣ ስለዚህ weak faith አለ፣ strong faith አለ። አብርሃም በህይወቱ ያሰራው weak faith ሳይሆን strong የሆነ faith ነው እና በእምነት መበርታት ማለት እምነት ለካ ለምናደርገው ነገር ኃይል ሰጪ ነው፣ fuel ነው ማለት ነው። እና በእምነት ሰው መበርታት ይችላል። ብዙ ማንሳት እንችላለን። እንደው ከእምነት አባቶች አንድ አብርሃም ላንሳ ብዬ ነው እንጂ በአብርሃም ህይወት ውስጥ በጣም ሽንፈት ሳይኖር ማለት ነው እስከ መጨረሻ ያለ ሽንፈት ነው የተመላለሱት እነዚህ ሰዎች። አይገጥማቸውም አይደለም፣ ብዙ ነገሮች ይገጥማቸዋል። ግን እነዛን challenge ኦች ሁሉ ያለፉበት ግን ሚስጥር አላቸው። እግዚአብሔር ከኋላ ብርታት እየሆናቸው ነው። ያን ብርታታቸውን ግን ለአብርሃም የብርታት ምንጭ ነው ምንድን ነው ብትለው faith ኡ ነው። በየትኛውም ሁኔታ ላይ ድካምን አያስተናግድም። በየትኛውም ሁኔታ ላይ ውድቀትን አያስተናግድም። አሁን እሺ ብሎ አንዳንድ ሰው አይተዋል። በቃ እግዚአብሔር ያመጣውን እንግዲህ መቻል ነው፣ እግዚአብሔር የሰጠኝን እንግዲህ መቀበል ነው ይላል። አሁን በቃ ወይ ልጅ መውለድ ባይችል ወይ አንድ ነገር በህይወቱ ቢገጥመው ወይ የተለያየ የአካል የምን የተለያየ ነገር ሲደርስ ሰው ምክንያት ፈጥሮ በቃ ጌታ ምናምን ብሎ እንትን ይላል። No አለ አብርሃም የሳራን ማህፀን ሙት መሆኑን የእሱን ስጋ ሙት መሆኑን በእምነቱ ሳይደክም ይላል እና እየተቃወሙ ውድቀትን ድካምን እየተቃወሙ ነው ጽድቅ ሆኖ እስኪቆጠርለትና ለእኛ ምሳሌ እስኪሆን ድረስ ያበቃው በእምነቱ መበርታቱ ነው። ያችን ባያልፍ ኖሮ ለእኛ እንኳን ምሳሌ መሆን አይችልም ነበር። ግን አለፉት፣ ያን ድል አድርጎ ተወጣውና ስለዚህ እነዚህ የእምነት አባቶች እምነትን እንደ ድል ማድረጊያ የብርታታቸው ሚስጥር አድርገው ከተጠቀሙት ዋናው ደግሞ አብርሃም ነው። እምነቱ ኃይል ሆኖታል። እንደው አብርሃምን ላንሳ ብዬ ነው።
Praise God። በጣም ደስ ይላል። እስቲ እንሄዳለን ምንጩ ላይ፣ እምነት ላይ እንዴት ነው አሁን ሰው በእምነቱ የሚበረታው? እንግዲህ ምንጩ ቅድም ያዕቆብ ምዕራፍ 40ን አንስተሃል እና ብርታት ግን ይህን ያህል አስፈላጊ ነው። ምክንያቱም ሰው በምድር ሲኖር ኢየሱስ ራሱ ተናግሯል። ለምሳሌ challenge አለባችሁ ብሎናል። በምድር ስንኖር challenge አለ። Challenge እንደ እንጀራ ሆኖልን ቀሎን እንድንሄድ ለምሳሌ ዘሁልቁ መጽሐፍ ላይ ሰላዮቹ ከተላኩ በኋላ ሁለት አይነት አመለካከት ነበረ፣ ታስታውሱ እንደሆነ። እና ምንድን ነው አለቀልን ያለው አለ ማለት they became weak፣ ደከሙ፣ በአመለካከት፣ በአስተሳሰብ፣ በእይታ ደከሙ። ሄደው ሰልለው መጡ። ሲመጡ ግን ይዘው የመጡት bad report ነው። Bad report ምንድን ነው? ለእኛ በፊታቸው እንዳንበጣ ነን አለ፣ ያጠፉናል፣ ይጨርሱናል አለ። ሁለቱ ግን የተናገሩት ነገር አለ። እና ምንድን ነው የእነዚህ ሰዎች ሚስጥር? እይታቸው እንኳን ተቀይሯል። እና ይሄ spiritual strength የሚለው ነገር ቀላል ነገር አለ። ምን አሉ? እንደ እንጀራ ይሆንናል አይደለ? ገብተን እንወርሳለን። ሲያዩዋቸው አልፈሩም። ይሄ የብርታት ሚስጥር ነው። የዚህ የብርታት የሁለቱ ብቻ ሚስጥር ምንድን ነው? ስለዚህ አሁን ስንመለከት ከ12ቱ ሁለቱ ከሆኑ እንግዲህ እንደ ሁለቱ ሰው ሁሉ እንደ ሁለቱ ብርቱ እንዲሆን ምንድን ነው የእነዚህ ሰዎች ሚስጥር፣ የብርታት ሚስጥር? ምዕራፍ 4:40 ላይ ስናገር ብላቴኖች ሁሉ ይደክማሉ አለ፣ ጎበዛዝቱ ፈጽመው ይወድቃሉ። በሌላ አነጋገር የእነዚህ ሰዎች dependent ጉልበታቸው ነው፣ ልምዳቸው ነው፣ እውቀታቸው ነው፣ ወይ ፋይናንስ አቅማቸው ሊሆን ይችላል። ይሄ ሁሉ ይደክማል ነው ብላቴኖችም ጎበዛዝት። እግዚአብሔርን በመተማመን ግን የሚጠባበቁ እንደውም ደስ ይላል። ኃይላቸውን ብርታታቸውን renew ያደርጋሉ። በሌላ አነጋገር ልክ መዝሙር 84 ላይ ከብርታት ወደ ብርታት ይሄዳሉ ማለት renew እያደረጉ በአንድ ቦታ አይቆም። አንዳንድ ጊዜ ሰዎች የሚደገፉባቸው ምድራዊ የሆኑ ነገሮች፣ ስጋዊ የሆኑ ነገሮች ነገ ይደክማሉ። ልክ መክብብ ላይ እንደሚናገረው የጉብዝና ወራት፣ በጉብዝና ወራት ፈጣሪን አስብ ይላል። ከእምነት ጋር ልናያይዘው እንችላለን ይህን ራሱ፣ ምክንያቱም በጉብዝና ወራት ፈጣሪን አስብ፣ ምክንያቱም ምን አይነት ቀን ይመጣል አለ፣ የድካም ቀን ይመጣል። ስለዚህ የተደገፍክበት ነገር ሁሉ የሚክድህ ዘመን ይመጣል። ግን ፈጣሪን ካሰብክ ግን እስከ መጨረሻ ትሄዳለህ። እስከ መጨረሻ የሚወስደን ብርታት ያስፈልገናል ማለት ነው። እና ታስታውሱ እንደሆነ ሙሴ በጦርነት ጊዜ ከጎንና ከጎን እጁን የሚደግፉት፣ የሚገርመው እጁን ሲደግፉት ድል ያደርጋል። ትልቅ lesson ነው። ምን ማለት ነው? ምንጩ ወደ ምንጩ እጁን ዘረጋ። እስቲ እዚህ ላይ የምትጨምረው ነገር ካለ ያዕቆብ።
አይ ደስ ይላል። መጽሐፍ ቅዱስ ስለምንበረታበት source ይናገራል። አንዳንድ ጊዜ ጸጋ የሚለውን ነገር ካለመረዳታቸው የተነሳ እንዲሁ በመንገድ ላይ ለሰላምታ እንዴት ነህ ሲባል በሞተ ድምፅ አለው በጸጋ። መጽሐፍ በጸጋ በርቱ ነው የሚለው። ጸጋ strength ን ነው፣ ብርታትን ነው የሚሰጠው። ጸጋ የራሱ የእግዚአብሔር አቅም፣ የእግዚአብሔር ችሎታ፣ የእግዚአብሔር ጥበብ በሰዎች ሕይወት ውስጥ ማለት ነው። ከእግዚአብሔር በተቀበሉት strength ነው። በመጽሐፍ ቅዱስ ውስጥ ያሉ ታላላቅ ሰዎች ትልልቅ ነገሮችን የሰሩት። ቅድም ያነሳኸው ነገር አለ። አሁን የ physically ያለውን ነገር የሚሄድ ነው። በመጽሐፍ ቅዱስ ውስጥም ይሄንን ነገር ይዘረዝራል። ስለ እግዚአብሔር ሰዎች ግን ሲናገር ለምሳሌ ዳዊት ሽምግልናዬን በ fresh oil ታለመልመዋለህ ይላል። የአብርሃምን እምነትን ብንመለከት በ100 ዓመቱ የሚገርም ልጅ እንደወለደ፣ እንዲያውም ሳራ ከሄደች በኋላ ኬጡራ ከምትባል፣ ይሄም strength ነው። ይሄ strength በእምነት ከራሱ ከእግዚአብሔር ያገኘው ነገር ነው። ስለዚህ ሰው ምንጩን በትክክል መረዳት አለበት። ቅድም ፓስተር ቴዲ ሲናገር ነበር፣ በእምነቱ ይልና በረታ ይላል እና በእምነት አቅጣጫ ያለው strength ነው ሁሉም ነገሩን ይዞለት ሄደው። መዝሙረ ዳዊት ላይም ይናገራል ስለ ጻድቃን፣ እንደ ዘንባባ ያፈራሉ ይላል፣ እንደ ሊባኖስ ዝግባ ያድጋሉ ይላል። ይሄ የሊባኖስ ዝግባ መጽሐፍ ቅዱስ ውስጥ እንደ ምሳሌ አድርጎ ለትልልቅ ነገስታት ተጠቅሞበታል። ቅርንጫፍ ከደመናት በላይ የሆነ ይላል። የጻድቅ ሰው ሕይወት እንዲህ ነው ይላል። በእግዚአብሔር አደባባይ ስለተተከሉ፣ አሁን ዘንባባ አንድ ጊዜ ከተተከለ በኋላ ለ100 ዓመት ማፍራቱን አያቆምም። የጻድቅን ሕይወት መጽሐፍ ከዚህ ጋራ ነው ያነጻጸረው። ይሄ በሊባኖስ ዝግባ የተሰራ ወንበር ለብዙ መቶ ዓመታት ይሄዳል፣ ውበቱን ጥንካሬውን ሳይለቅ። እና ይሄ ቅጥፍ ቅንጥስ የሚል የጽድቅ ሕይወት የሚባል ነገር ይሄ ነው። የጽድቅ ሕይወት ጥንካሬ strength አለው። አንዳንድ ሰዎች በእንባ አጅበው ነገሩን ስላወሩት እውነት ነው ማለት አይደለም። አሁን የጻድቅ ሰው ሕይወት ምን ይመስላል ከተባለ እንደ ወይዘሮ እንትና ሳይሆን እንደተጻፈው እንደ ቃሉ ነው። ወደዚህ ነው አሁን እኛ ምስክርነት ብለን ዕብራውያን 11 ጋር ነው የምንመጣው። መጽሐፍ ለምሳሌ እንደው ለሀሳቤን ለመጠቅለል ያህል ባነሳ ሐዋርያው ጳውሎስ በሁለተኛ ቆሮንቶስ 12 ላይ ያለ ቃል አለ። ምን ይላል? ከዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ አንደኛ የሰይጣን መልእክተኛ ነው የሚለው።
በሽታ የሰይጣን መልእክተኛ መሆን አይችልም። እግዚአብሔር ወደ ሰዎች በሽታን ስለማያመጣ። ከዛ ተሰጠኝ ይኸውም እንዳልታበይ ነው አለ። እና ከስር በደንብ ሰዎች አውዱን ቢያዩት፣ በደንብ ሀሳቡን ቢተነትኑት በሚሄድበት ከተማ ስለሚደርስበት ተቃውሞ እንጂ ስለ በሽታ አይደለም የሚያወራው። እና ምን ይላል ግን? ስለዚህ ነገር ከእኔ እንዲለይ ሶስት ጊዜ ጌታን ጠየቅኩኝ፣ እርሱም ጸጋዬ ይበቃሃል፣ ኃይሌ በድካሜ ይፈጸማል አለኝ። እንግዲህ አለ፣ ከዛ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ አለ በድካሜ ልመካ እወዳለሁ አለ። ስለዚህ ጸጋዬ ከበቂ በላይ ነው። የሰጠው ጸጋ ማንኛውንም የሚገጥመውን ተቃውሞ ሊሆን ይችላል፣ ከውጭ የሆኑ ስደቶች ሊሆን ይችላል። ቅድም Apostle ፍፄ እንዳነሳው ተጻራሪ የሆነ ኃይልም ሊመጣ ይችላል። በተሰጠን በእግዚአብሔር ጸጋ ነው ያንን face የምናደርገው። ለዚህ ለጢሞቴዎስ መከራን ተቀበል፣ ይሄ የአማርኛው ትርጉሙ ተቀበል ነው የሚለው፣ resist አርግ ነው፣ ተቋቋም፣ face አርግ፣ ፈርተህ ወደኋላ አትሽሽ፣ በእኔ በእስረኛው አትፈርም ይላል። ያንን ነው ግን በምን? ከእግዚአብሔር በምናገኘው ጸጋ፣ ከእግዚአብሔር በምናገኘው ጥንካሬ። እንዲያውም ሮሜ ላይ ጸጋ ይልና ከመጠን ይልቅ በለጠ ነው የሚለው። ይሄ በ military ያልተመጣጠነ እርምጃ እንደሚለው ጸጋም ትልቅ ነው የተሰጠን የእግዚአብሔር ጸጋ።
Praise God። እምነት ጸጋ ብለን በጣም አነሳን፣ ደስ ይላል። እና የብርታታችን ምንጭና እንደው ስለ ኢያሱ ቅድም አንስቼ ነበርና እዚህ መጨረሻ ላይ መውረስ በጀመሩ ጊዜ interview ሲደረጉ እጅ አውጥቶ ተናገረ ኢያሱና ርስት እየተከፋፈሉ እና ቆይ አለ እና ርስት ያከፋፍላቸው አይበቃኝም አለ። አይበቃኝም። የተናገረው ቃል በጣም ልቤን ይነካል። እና የእግዚአብሔር ባሪያ ሙሴ ምድርን እሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ፣ ከ12ቱ ሰላዮች አንዱ ነው። በላከኝ ጊዜ እኔ የ40 ዓመት ሰው ነበርኩ፣ እኔም በልቤ የነበረውን ቃል መለስኩለታል። ያን ጊዜ 40 ዓመት ሰው ነበርኩ። በሌላ አነጋገር እንደውም በዛ ዘመን ጎልማሳ ማለት ነው እና vibrant ነው፣ እንደ young lion ነገር ነው እና ነበርኩ አለ፣ መለስኩለት አለ። ግን ያ እድሜ አይደለም ለማለት ነው። ከዛ ምን ይላል? ከኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ፣ እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ። የብርታት ምንጩን እዚህ ጋር ያሳየናል። ከዛስ ሙሴም በዚያን ቀን አምላኬን እግዚአብሔርን ፈጽመህ ተከትለሃልና እግርህ የረገጠው ምድር ለአንተና ለልጆችህ ለዘላለም ርስት በእርግጥ ርስት ይሆናል ብሎ ማለ። ፈጽሞ ስለተከተለ፣ በብርታት ስለተመላለሰ ይሆናል ብሎ አለኛል። የዚህ ሰውዬ ግን እንትን perspective የተለየ ነው። አሁንም እነሆ እግዚአብሔር ለሙሴ ይህንን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመታት በሕይወት አኖረኝ። ተጨማሪ እድሜ ማለት። አሁንም እነሆ ለእኔ ዛሬ የ85 ዓመት ሆነኝ። ሙሴ በላከኝ ጊዜ እንደነበርኩ ዛሬም ጉልበታም ነኝ። ዛሬም ጉልበታም ነኝ፣ እየደከምኩ መጣሁ አላለም። እና ያ በ40 ዓመት እንደሆንኩት ያኔ እንደ ጉርምስና ሳይሆን ፈጽሜ ስለተከተልኩ ነው እግዚአብሔርን እንጂ የእድሜ ጉዳይ አይደለም ማለት። ከዛስ ምን አለ? ጉልበታም ነኝ። ከዛ ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬ ለመዋጋት ለመውጣትም ለመግባትም ጉልበቴ ያው ነው። That's the secret። እና ጉልበት ያስፈልጋል። ጉልበት በእግዚአብሔር ላይ በመደገፍ፣ ጉልበት በእግዚአብሔር ጸጋ ላይ ኃይሌ ይበቃሃል አይደል? ጸጋ ይበቃል፣ ኃይሌ በድካም ይፈጸማል። ስለዚህ እስከ መጨረሻ የሚያስቀጥል ጉልበት። የካሌብ ሚስጥር ይሄ ነው። ጉልበቱ እድሜ አይደለም ማለት እግዚአብሔርን በመከተሌ ነው። ፈጽሜ መከተል ማለት ይሄ የእምነት ህይወት ማለት ነው። በእግዚአብሔር ላይ total surrender እና መታመን፣ እግዚአብሔርን በመተማመን የሚጠባበቁ የሚለውን ቅድም ያዕቆብ ተናግሯልና ምንድነው? በእግዚአብሔር ላይ ሙሉ ለሙሉ መደገፍ፣ አለመቆራረጥ ማለት ነው። የሚጠባበቅ ሁል ጊዜ challenge ሲመጣ እነሱ እየጨመሩ እንጂ እንደ ንስር በክንፍ እየወጡ ይሄዳሉ አለና ይሄ የዚህም ብርታት የካሌብ ሚስጥር እዚህ ጋር ተናገረ። ይሄንን እንደማንም ነገር እኔ ጉልበታም ነኝ፣ እነዚህ ሰዎች ያሉበትን፣ እነዛ ረጃጅም ያሉበትን ስጠኝ አይቼዋለሁ አለ። በቃ ስሰልል አይቼዋለሁ፣ እንደምበላቸው አውቄያለሁ፣ መብላት አለብኝ ብሏል። እንደው በዚህ ላይ ፓስተር ቴዲ ብቻ
በጣም በጣም ደስ ይላል።